ሰውነታቸውን ሳያደክሙ በገንዘብ ገዝተው ቆቡንም ስልጣኑንም በገንዘብ ገዝተው የሚያደርጉ አሉ። እነኚህ ሰዎች ደግሞ ቀሚሱንና ቆቡን ካደረጉ በኋላ ከዋልድባ መጣን፣ ከትልልቅ ገዳማት ስም እየጠሩ ከዚህ መጣን ይላሉ። አንዳንዶቹ ከመርካቶ ቆብ ይገዛሉ፣ ቀሚስ ይገዛሉ። አንዳንድ አባቶችን ይፈልጉና እዚሁ ከተማ ውስጥ አመንኩሱኝ ይሏቸዋል። ገንዘብ ከፍለው ይመነኩሳሉ። ይህ ሁሉ ዝብርቅርቅ የወጣው ሁሉም ራሱን ከፍ በማድረጉ ነው። ሁሉም ራሱን ዝቅ ቢያደርግ ኖሮ የሚለብሰውን ልብስ ያውቃል፣ የሚያደርገውን ቆብ ያውቃል፣ የሚጠመጥመውን ሻሽ ያውቃል። ዓለም ጥቁር ነው፣ መከራ ነው። ስለዚህ ዓለም ጥቁር ነው፣ መከራ ነው። ስለዚህ ያንን መከራ በእኛ ላይ እየወረደብን ነው። ስለዚህ እኛ ሁሌም ሀዘነተኞች ነው። ዳዊት ያለው ነገር ይሄ ተፈጸመ ማለት ነው። ሰዎች እንደ እንስሳ መሰሉ። እንደ እንስሳ፣ እንደ ፈረስና እንደ በቅሎ አትሁኑ። ዘሩን፣ ወንዙን፣ የሀገሬ ልጅ፣ የወንዜ ልጅ፣ የጎሳዬ አንተነህ፣ ዘሬ አንተነህ እያለ የሚቀናጅ ከሆነ ይሄ የእግዚአብሔርን መንገድ አያመለክትም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ራሳቸውን የሚያስችላቸው ብዙ ሀብት አላቸው፣ ውስጥ ግን አቅም የላቸው። ከአንድ ድንጋይ 15 ቤተክርስቲያን የተፈለፈለበት እኮ ኢትዮጵያ ውስጥ ነው የሚገኘው። ቅዱስ ላሊበላ የሰራው በጎልጎታ አምሳል የሰራው ማለት ነው። ስለዚህ ኢትዮጵያ በፍቅር እንጂ በግድ ማንም አያገኛል። ሁሉ ነገር ጥርት ንጥር ያለ እውነተኛ የቀና ሃይማኖት እንደ ኦርቶዶክስ የለም።
ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችንን ይዘን ቀርበናል። በዛሬው የጥያቄዎቻችሁ መልሶች መርሃ ግብራችን ላይ ርዕሰ ጉዳይ የምናደርገው ከባለፈው የቀጠለውን የገዳማውያን አበምኔቶችና መምኔቶች አጠቃላይ የውይይትና ምክክር ላይ የተነሱ ሀሳቦችን የተነሱ ጥያቄዎችን ከሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ጋር ከባለፈው የቀጠለውን በክፍል አንድ ጀምረን የነበረውን ርዕሰ ጉዳይ በዛሬውም የተነሱ ጥያቄዎችን እያነሳን በዛ ጥያቄዎች ላይ ደግሞ የተወሰኑ ማብራሪያዎችን እያደረጉልን ቆይታ የምናደርግ ይሆናል። አብራችሁን እንድትቆዩ ጋበዝን። እንግዲህ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በስቱዲዮአችን እንደተለመደው ጥያቄዎቻችንን ለመመለስ ስለተገኙልን በተመልካቾቻችን ስም በቅድሚያ ከልብ እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ተመልካቾቻችን እንግዲህ እንደ እግዚአብሔር ፈቃድና ቸርነት ስለ ገዳማዊ ሕይወት ባለፈው የጀመርነውን ዛሬ ደግሞ የሰማነውንና ያየነውን ለማብራራትና ለመናገር ነው።
እንግዲህ በቀጥታ ወደ ጥያቄዎቻችን ነው የምናልፈው። መምህር፣ ገዳማውያኑ ከጠየቁት ጥያቄዎች መካከል ማለት ነው ቦታ ቢኖር ከልመና ብንርቅ፣ እንዲሁም ደግሞ ተያይዞም ገዳማውያኑ የተለያዩ ችግሮች እንዳሉባቸው የታወቀ ነውና ከበላይ ያሉት አካላት በአጠቃላይ ወርደው ችግሮቻችንን ቢመለከቱልን የሚሉ ሀሳቦችን አንስተዋል። በዚህ ላይ ምን አይነት ሀሳቦችን ያነሳሉ? በዛ ላይም ዳሰሳ ቢያደርጉልን
መልካም ነው። በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ነፍሱን ሊያድን የሚወድ ስጋውን ይካድ መስቀሉንም ተሸክሞ ይከተለኝ የሚል ነው። ምንኩስና ይሄ ነው። የስጋ ፈቃድን መተው ነው።
ከስጋ ፈቃድ መውጣት ነው። የስጋ ፍላጎት፣ የስጋ ምኞት፣ በዚህ ዓለም መሾም፣ መሸለም፣ ሀብት ማፍራት፣ ንብረት፣ ሚስት ማግባት፣ ልጅ መውለድ፣ ይህም ሁሉ አያስፈልገኝም ብሎ መስቀሉን ተሸክሞ ይከተለኝ ማለት መከራውን ተሸክሞ ማለት ነው። መስቀል እንግዲህ መከራ ነው እና መከራውን ተሸክሞ ረሃቡን፣ ጥሙን፣ መራቆቱን፣ ድምፀ አራዊትን፣ ጸባ አጋንንትን እነዚህን ችሎ ይከተለኝ ነው ያለው። እንግዲህ አንድ ሰው ወደ ምንኩስና ሲሄድ ፍላጎቱ፣ ውሳኔው ያስፈልገዋል። በምርጫው ነው። በዚህ ዓለም መኖር ይቻላል። ሚስት አግብቶ ልጅ ወልዶ በቤተሰብነት መኖር ይቻላል። ከዚህ ውጭ ደግሞ አይ መንኜ መንኩሼ በገዳም እኖራለሁ ካለ የራሱ ውሳኔ ነው እና በዛ በሚኖሩበት ገዳም ውስጥ የተለያዩ አገልግሎቶች አሉ። በአንድ ገዳም ውስጥ ሲኖር ሰዓታት አለ፣ ኪዳን አለ፣ ቅዳሴ አለ፣ የሰርክ ጸሎት መሐረነ አብ አለ። እንደገና ደግሞ ዳቤ መጋገር አለ፣ ንፍሮ መቀቀል አለ፣ እንጨት መልቀም አለ፣ እርሻ ማረስ አለ፣ እህል መሰብሰብ አለ፣ ውሃ መቅዳት አለ፣ እንጨት መፍለጥ አለ እና ሁሉንም ዙር ይደርሳቸዋል ማለት ነው። እና በዛ ዙር እያገለገሉ ራስን በመግዛት ራስን በመስጠት የሚኖሩበት ሕይወት ነው ምንኩስና ማለት። ለሴቶችም ለወንዶችም ይሰራል ማለት ነው። ስለዚህ አሁን ጥያቄው የበላይ አባቶች ለምሳሌ የሀገረ ስብከቱ ሊቀ ጳጳስ ወረድ ብሎ ገዳሙ ገብቶ ቢያይ፣ እንዲሁም ደግሞ ከፍ ሲል የጠቅላይ ቤተ ክህነት ባለስልጣኖች፣ ኃላፊዎች፣ ጳጳሳቶች ወረድ ብላችሁ ብታዩን፣ ብትጎበኙን፣ ብታጽናኑን የሚል ጥያቄ ነው። እነሱም ተቀብለውታል። እንዲያውም በገዳሙ ሄደው እዛው ሱባኤ የሚይዙ ሊቃነ ጳጳሳቶች አሉ። እንደገና ደግሞ ለሚያስፈልጋቸው ሽምብራ፣ ባቄላ፣ አንዳንድ ነገር ለሚያስፈልጋቸው እርዳታ ጭምር እየጠየቁ ገዳማቸውን የሚረዱ ብፁዓን አባቶች አሉ። ይሄ ብዙ አይደለም፣ ጥቂቶች ናቸው። ይህ ቢሰፋ፣ ይህ ቢያድግ፣ አባትና ልጅ ሲገናኝ ጥሩ ነው፣ ሲነፋፈቅ ጥሩ ነው። በዛ የጳጳሳቱ ቡራኬ፣ የጳጳሳቱ ጸሎት፣ የጳጳሳቱ ቅዳሴ በዛ ሲያገኙ ገዳም ውስጥ ደስ ይላቸዋል። አሁን ለምሳሌ እነዚህ ታላላቅ አድባራት በርካታ ጳጳሳት ይሄዱባቸዋል። እንደ ደብረ ሊባኖስ፣ እንደ መናገሻ ማርያም፣ እንደ አክሱም ጽዮን፣ እንደ ላሊበላ እነዚህ ትልልቆቹ አድባራት የሚባሉት ጳጳሳቱ የሚሄዱባቸው ናቸው። ግን አንዳንዶቹ መኪና የማይገባቸው ገዳሞች አሉ። ውሃ የሌላቸው ገዳሞች አሉ። መኪና የማይገባበት በእግር 2 ሰዓት 1 ሰዓት የሚኬድበት ገዳም አለ። ወደዛ ለመሄድ ጳጳሳቱ ትንሽ ሊቸግራቸው ይችላል። ምክንያቱም የሚኬደው በበቅሎ ነው። በበቅሎ ስለሚኬድ አንዳንዶቹ በበቅሎ ይሄዳሉ፣ ገዳማቸው ይደርሳሉ። አንዳንዶቹ ደግሞ ላይችሉ ይችላሉ እና በርካታ ገዳማት ስለሆኑ፣ በጣም ብዙ ገዳማት ስለሆኑ፣ አዳዲስም የተመሰረቱና ጥንታውያን ገዳማት ብዙ ስላሉ አባቶችን ይናፍቃሉ እና ጥያቄው የቀረበው በዚህ መሰረት ነው።
መልካም። ሌላኛው ከገዳማውያኑ ካነሱት ጥያቄዎች መካከል የሆነው የምንኩስና ሕይወትን አቀባበል በተመለከተ ነው። የት ነው የምንቀበለው? እንዲሁም ደግሞ የተለያዩ አሳች የሆኑ ሰዎች በተለያየ አጋጣሚ እየመጡ የሚያሳስቱበት የሚያስቱበት መንገድ አለና እነዛን ነገሮች ለመቅረፍ ይህ ጥያቄ ወሳኝ ነው ተብሎ የሚነሳ ነውና በዚህ ላይስ የሚያክሉት ነገር ይኖር ይሆን?
ይህም ጥሩ ጥያቄ ነው። ምክንያቱም ምንኩስና ገዳም ገብቶ ነው። ምንኩስና ቢያንስ በትንሹ 7 ዓመት ጥናት ያስፈልገዋል። እዛ ደጅ የጠናበት ገዳም ውስጥ ገብቶ 7 ዓመት ከፍ ሲልም 14 ዓመት ደጅ ጠንቷል። ግብረ ገብነት አለው። እውነተኛ ፍላጎት አለው። ስለዚህ ይህ ሰው ምንኩስና ይገባዋል ብሎ ሲታመንበት ነው እዛ ገዳም ውስጥ ምንኩስና የሚሰጠው። አሁን ግን ጥያቄው ምንድን ነው? አንዳንዶቹ ከመርካቶ ቆብ ይገዛሉ፣ ቀሚስ ይገዛሉ። አንዳንድ አባቶችን ይፈልጉና እዚሁ ከተማ ውስጥ አመንኩሱኝ ይሏቸዋል። ገንዘብ ከፍለው ይመነኩሳሉ። ምንም አገልግሎት ሳይኖራቸው፣ ምንም ሳይመሰከርላቸው፣ ምንም ሰውነታቸውን ሳያደክሙ በገንዘብ ገዝተው ቆቡንም ስልጣኑንም በገንዘብ ገዝተው የሚያደርጉ አሉ። እነኚህ ሰዎች ደግሞ ቀሚሱንና ቆቡን ካደረጉ በኋላ ከዋልድባ መጣን፣ ከትልልቅ ገዳማት ስም እየጠሩ ከዚህ መጣን ይላሉ። ግን ውሸታቸው ነው። አጭራሹን ማያውቁት እና ምንም አገልግሎት፣ ምንም ደይ ጥናት፣ ምንም ፈተና ያላለፉ ሰዎች፣ የአባቶቻቸውን ፈለግ ያልተከተሉ ሰዎች ይህንን እያደረጉ ስለሆነ ይህ ምን አይነት ገደብ ይሰጠው፣ ምን አይነት ስርዓት ይበጅለት፣ ተመካክረን ብናደርገው የሚል ነው። እሱም እንግዲህ ወደ ውሳኔው ላይ ሲመጣ በየትኛውም ገዳማት ደጅ ያልጠኑ፣ ያልተመሰከረላቸው፣ ደብዳቤ ያልተጻፈላቸው፣ መታወቂያ ያልተሰጣቸው በየትም ቦታ ማንኛውም አባት ምንኩስና እንዳይሰጣቸው፣ በቤተ ክርስቲያኗ ውስጥ እንዳይሰጣቸው የሚል ውሳኔ ነው የተወሰነበት።
ሌላው ከተነሱ ጥያቄዎች መካከል ገዳምና ሰበካ ጉባኤ ቢለያይ የሚል ሀሳብ ተነስቷልና ይህ ጥያቄ ትንሽ አሻሚና ማብራሪያ የሚያስፈልገው ነውና እዚህ ላይ ደግሞ ሰፋ ያለ ማብራሪያ ቢያደርጉልን።
አዎ፣ እንግዲህ በዛ በስብሰባው ላይ እኔ ነበርኩ የጠየቅኩት ጥያቄውን። ምንድን ነው፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሁለት አይነት አካሄድ እየሄዱ ያሉ አሉና ለምሳሌ አንድነት ገዳም ከተባለ፣ ለምሳሌ ደብረ ሊባኖስ አንድነት ገዳም ከተባለ በዛ የሚኖሩ ሰዎች በአንድነት ነው የሚኖሩ። ዳቤ በልተው፣ ንፍሮ ቀቅለው፣ የጋራ ስራ ሰርተው፣ የጋራ ምግብ ተመግበው፣ በአንድ ላይ ኖረው አንድነት ገዳም ማለት ይሄ ነው። ደብረ ሊባኖስ አንድነት ገዳም ከተባለ አሁን እዛ ገዳም ውስጥ ብትሄጂ የወንዶች ገዳም አለ፣ የሴቶች ገዳም አለ። ስለዚህ በድርጎ ነው የሚተዳደሩ። ደብረ ሊባኖስ ያነሳሁት እንደ ምሳሌ ነው። ሌሎች በርካታ 35,000 ገዳማት ነው ያለ። ስለዚህ በዚህ ሁሉ ውስጥ አንድነት ገዳሞች አሉ። አንድነት ግን አብሮ መኖር፣ አብሮ መብላት፣ አብሮ መስራት ነው። ሁለተኛው ደግሞ የቁሪት ገዳም የሚባል አለ። የቁሪት ገዳም ማለት የሚኖሩት እዛው ነው፣ ግን አብረው የማይበሉ፣ አብረው የማይኖሩ፣ ሁሉም ለየራሳቸው ቤት አላቸው፣ ሁሉም ለየራሳቸው ምግብ አላቸው። ግን ቁሪቱ እንትኑ ሳንቲሙ የሚሆን ምንም ለየግላቸው በግላቸው ነው የሚኖሩ ማለት ነው እዛ ገዳም ውስጥ። እና እሱም ገዳም ይባላል። ለምሳሌ ደብረ አሚን ዳግማዊ ደብረ ሊባኖስ አንድነት ገዳም ይባላል። እና እንግዲህ ደብረ አሚን ተክለ ሃይማኖት የሚመራው በሰበካ ጉባኤ ነው። ግን የደብረ ሊባኖስን ገዳም እዛ አንድነት ነው። እዚህ አምጥቶ በሰበካ ጉባኤ የሚመራ ቤተክርስቲያን ደብረ አሚን ዳግማዊ ደብረ ሊባኖስ አንድነት ገዳም አያሰኘውም። የማያሰኘው ምንድን ነው? ድርጎ የለውም፣ ንፍሮ የለውም። በአንድነት የሚኖሩ በመነኮሳት የሚቀደስበት በአገልግሎት የሚሰጥበት አይደለም። ስለዚህ ቢለይ ነው። ለምሳሌ ደብረ አሚን ዙሪያውን የመነኮሳት ቤት ተሰርቶ እንደ እንጦጦ ኪዳነ ምሕረት እዛው መነኮሳቱ የሚኖሩበት በአንድነት የሚጠጡበት አንድነት ቢሆን ገዳም ቢሆን ይቻላል። ሰበካ ጉባኤው ግን መለየት አለበት ማለት ነው። ስለዚህ ሰበካ ጉባኤ ያላቸው በጣም ብዙ ናቸው። ለምሳሌ እነ ግቢ ገብርኤልም ገዳም ይባላሉ፣ ግን በሰበካ ጉባኤ የሚተዳደር ነው። ሌሎች በርካታ ገዳም የተባሉ ግን ስሙን የያዙ ተግባሩ ግን የሌላቸው አሉ። እነኚህ መለየት አለባቸው ነው የኔ ጥያቄ። መለየት አለባቸው። ሰበካ ጉባኤ በሰበካ ጉባኤ መመራት አለበት። ገዳም ከሆነ ደግሞ በገዳም መመራት አለበት። ተግባሩና ስሙ አንድ መሆን አለበት ነው።
ካልተለየ የሚያመጣው ጉዳት ይኖራል ማለት ነው።
የሚያመጣው ጉዳት ባይኖርም ግን ገዳም ከተባለ የሚጠበቀው የገዳም ስራ ነው። ሰበካ ጉባኤ ከተባለ ደግሞ የሚጠበቀው በሰበካ ጉባኤ መመራት ነው። እነዛ መነኮሳት እውነተኛውን ትክክለኛውን አካሄድ እየሄዱ እዚህ ጋር ደግሞ የእነሱን ስም አምጥቶ መለጠፉ ያንን ገዳም ይጎዳዋል። እዛ ያለው ይጎዳል። ይሄም ገዳም ያም ገዳም ይላል የማይገባው ሰው። ተለይተው ራሳቸውን መቻል አለባቸው ነው።
መልካም፣ ያው የተሰጠው ምላሽ እንዲሁም ደግሞ የሚሰጣቸው ምላሾች ደግሞ በቂ ይሆናሉ፣ እንዲሁም ደግሞ በዛም ላይ ስኬታማ ይሆናል ተብሎ ይጠበቃል። እንግዲህ ወደ ሌላው ጥያቄያችን እናምራ። ከተነሱት ሀሳቦች መካከል የሆነው በየገዳማቱ ማሰልጠኛዎች ቢከፈቱ ያው የተለያዩ መነኮሳት ብቁ እንዲሆኑና ራሳቸውን ደግሞ እያሻሻሉ ለመሄድ ግዴታ ማሰልጠኛዎች ያስፈልጋሉና ከዛ አንጻር ታይቶ እነዚህ አይነት ጥያቄዎች ተነስተዋል የሚል ሀሳብ አለ። በየገዳማቱ ማሰልጠኛ ቢከፈት በሚለው ላይ የተወሰነ ሀሳብ ቢያክሉልን።
ገዳም ገብተው እውቀቱ ሳይኖራቸው ትምህርቱ ሳይኖራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ከማረጉ በፊት ለሐዋርያት አራት ነገሮችን አስተምሯቸዋል። አራት ነገሮችን አስተምሯቸዋል ለተከታዮቹ ለደቀ መዛሙርቱ። እነሱም አንደኛ ሃይማኖት አስተምሯቸዋል። ከሁሉም በላይ ሃይማኖት ገዥ ስለሆነ ስለ ሃይማኖቱ ሳያውቅ ገዳም መግባቱ ትርጉም ስለሌለው፣ ምክንያቱም ሰይጣን ጠላት እዛም ስለሚፈትን። ስለዚህ ጌታ ያስተማራቸው አንደኛ የመጀመሪያው ሃይማኖት ነው። ሁለተኛው ደግሞ ጸሎት አስተምሯቸው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብላችሁ አመስግኑ ብሎ ጸሎት አስተምሯቸዋል። በጸሎት ድል ማድረግን አስተምሯቸዋል። ሶስተኛው ደግሞ ያለ ጾም ያለ ጸሎት አጋንንት እንደማይወጣ ስራ እንደማይሰራ በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ አስተምሯቸዋል። ጾም እንዲጾሙ አስተምሯቸዋል። እንዲጸልዩ አስተምሯቸዋል። ይሄ ሶስተኛው። አራተኛው ደግሞ ምግባር አስተምሯቸዋል።
ብቻቸውን እንዳይበሉ፣ ብቻቸውን እንዳይጠጡ፣ ብቻቸውን እንዳይለብሱ፣ ብቻቸውን እንዳያጌጡ። ስለዚህ ካላቸው ነገር እንዲያካፍሉ፣ ካላቸው ነገር ለሌላ እንዲሰጡ፣ ምግባር ከሃይማኖት፣ ሃይማኖት ከምግባር እንዲይዙ ይህንን አራት ነገር ለሐዋርያት አስቀምጦ ነው የሄደው። ሃይማኖት ይኑራችሁ፣ ጸልዩ፣ ጹሙ፣ ስገዱ፣ ምግባር ይኑራችሁ፣ ርኅራኄ ርኅሩህ ሁኑ። እኔ ርኅሩህ እንደሆንኩ እናንተ ርኅሩኆች ሁኑ፣ እኔ ቅዱስ እንደሆንኩ እናንተ ደግሞ ቅዱሳን ሁኑ ብሎ ነግሯቸዋል፣ አስተምሯቸዋል። በጋራ ስራ ሊሰሩ ይችላሉ፣ ግዴታ ስለሆነ። በጋራ ሊጸልዩ ይችላሉ፣ ግዴታ ስለሆነ። በየቤታቸው ደግሞ በግል ሊጸልዩ ይችላሉ፣ ግዴታ ስለሆነ፣ የወጡበት ዓላማ ስለሆነ። ቁጭ ብለው ግን አይማሩ። አብነት ትምህርት ቤት ካለ አብነት ትምህርት ቤት ያለበት ገዳም ሁሉም ይማራል፣ ሴቱም ወንዱም ይማራል። አብነት ትምህርት ቤት የሌለበት ገዳም ግን ትምህርት አያገኙም፣ እውቀት አያገኙም። ይሰራሉ፣ ይበላሉ፣ ይጠጣሉ፣ ይኖራሉ። ስለዚህ አማኝ ከሆነ ምን ትምህርት ያስፈልገዋል? የመነነ ከሆነ ምን ትምህርት ያስፈልገዋል የሚሉ አሉ። ይሄ ደካማነት ነው። እስከ ዓለም ፍጻሜ ነው ትምህርት፣ እውቀት። ስለዚህ በሁሉም ገዳማት ውስጥ አብነት ትምህርት ቤት እንዲኖር፣ ምክንያቱም ለታላላቁ ነገር መነሻዎቹ አብነት ትምህርት ቤት ናቸው። ለጵጵስናውም፣ ለቅድስናውም፣ ለሁሉም መሰረቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረቷ አብነት ትምህርት ቤት ነው። ስለዚህ አብነት ትምህርት ቤት በሁሉም ገዳማት ውስጥ በግድም በውድ ቢኖር እና በዛ ያሉት የተሰበሰቡት እንዲማሩ ቢደረግ ይሄ ሁሉ ውዥንብርና መፋለስ አንዱ ወዲያ መሄድ ይቀራል በሚል ነው የተነገረው። ግን ከአንዱ ወደ አንዱ ደግሞ ለመሄድ እዛ ያለውን ጨርሰው ወደ ከፍተኛ ለመሄድ ከፈለጉ ደግሞ ደብዳቤ ይዘው ወደ ከፍተኛ ትምህርት ወደሚያስተምሯቸው ጋር ይሄዳሉ። እዚህ ያለውን ትምህርት እስከዚህ ድረስ ተምረዋል። አሁን ደግሞ ከዚህ በላይ ያለውን በዚህ ገዳም ውስጥ እንዲያጠቃልሉ ተብለው መሸኛ የሰጣቸውና ይሄዳሉ፣ ያጠቃልሉ። ሁሉም የተማሩ ይሆናሉ ማለት ነው። ስለዚህ የግድ ያስፈልጋል።
መልካም። ሌላው ከተነሱ ጥያቄዎች መካከል የሆነው ደግሞ አለባበሶችን በተመለከተ ነው። የገዳማውያን አለባበስ ምን መምሰል አለበት? እንዲሁም ደግሞ የተለያዩ አለባበሶች ሲነሱ እናያለን። እንደውም ከዚህ በፊት እርስዎም በሌላ መርሃ ግብራችን ላይ ጠቅሰው አልፈው ነበረ ይህንን ሀሳብ። የተለያዩ የመነኮሳት አለባበስ፣ የካህናት፣ የቆሞሳት አለባበስ አንድ አይነት እየሆነ ተቸግሯል እና በዚህ ላይ መፍትሄ ቢበጅበት የሚል ሀሳብ አንስተው ነበር ከዚህ በፊትም። አሁን ላይም መነኮሳቱም ይህንን ሀሳብ ደግመው በዚህ ውይይትና ምክክር ጉባኤ ላይ አንስተው ነበርና አለባበሶችን በተመለከተ ወጥ መሆን አለበት የሚል ሀሳብ ተነስቷል። ይህንን ሀሳብ ላይ የተወሰነ የሚያክሉት ነገር ካለ ትንሽ ጠቀስ አድርገውልን ቢያልፉ።
ብዙ ውይይት ተደርጎበታል። አሁን ድብልቅልቅ ነው ያለው። ድብልቅልቁ ይለይ ነው። ይህ ቅድም ያልነው ነው። በሁሉም ገዳማት ውስጥ ትምህርት ካለ፣ እውቀት ካለ ደረጃውን ጠብቆ ይለብሳል። ለምሳሌ ዲያቆኑ ሻሽ ሲጠመጥም ክፍት አድርጎ ነው፣ ይህን ክፍት አድርጎ ነው የሚጠመጥመው። ቄሱ ደግሞ ይህን ድፍን አድርጎ ነው የሚጠመጥመው። ቄሱ እንደ ዲያቆኑ ክፍት አድርጎ መጠምጠም አይችልም ማለት ነው። ወይም ዲያቆኑ ደግሞ እንደ ቄሱ ድፍን አድርጎ መጠምጠም አይችልም ማለት ነው። ስለዚህ ለዋዊ ማለት ሻሽ ጠምጣሚ ካህን ማለት ነው። የዲያቆኑ ዝም ብሎ ክብ ሆኖ ይታሰራል፣ ክፍት ነው፣ ስልጣነ ክህነት የለውም ለማለት ነው። ድፍን ሻሽ ግጥም አድርጎ ካሰረ ደግሞ ስልጣነ ክህነት ቄስ ነው አለው ማለት ነው። ልክ በዚህ በቄሶቹና በዲያቆኖቹ እንደዚህ ከሆነ ደግሞ በመነኮሳቱ ጋር ደግሞ ምን አለ? እዚህ መሀሉ ላይ ይበሳል፣ ክፍት ይሆናል። ይህቺ ክፍት ተሆነች አመክሮ ነው ማለት ገና ያልመነኮሰ ለመመንኮስ ደጅ እየጠና ያለ አመክሮ ማለት ነው። እዚች ላይ ያለችው እንደ አንድ ሳንቲም፣ እዚች ላይ ያለችው ደግሞ ድፍን ከሆነች ሙሉ ስልጣን አለው፣ መንኩሷል ማለት ነው። አዎ እዚህ ላይ ራሳቸው ላይ ያለው እንኳን መለያ አለው ማለት ነው። ስለዚህ አሁን ቄሱ የመነኩሴውን ቆብ አድርጎታል። መነኩሴውን ቄሱን አታውቂው። ለቄሱ ሻሽ ነው የተሰጠው፣ ቆብ አልተሰጠውም። ነገር ግን ብዙዎቹን ካህናት ስታይ አሁን የመነኩሴውን ቆብ አድርገውታል፣ ግን ቄሶች ናቸው። እንደገና ደግሞ ሳይመነኩሱ ቆብ ያደረጓሉ። ይህችን ድፍን ያለችዋል ቆቧን ያደረጓሉ፣ ግን አልመነኮሱ። አመክሮ ላይ ነኝ ብለው ገና ሳይመነኩሱ ራሳቸውን አመንኩሰዋል። ራሴን አመንኩሻለሁ የሚሉ አሉ፣ ሳይመነኩሱ ማለት ነው ልብሱ ነው። ከዛ በኋላ ደግሞ አሁን ይሄ ፎጣው መሸፈኛው የጳጳሳት ልብስ ብቻ አሁን መነኩሴው ሁሉ ለበሰው የጳጳሱ መሸፈኛውን ፎጣ። ሙሴ ሙሴ ፊትህን ሸፍንልን ያለው ሙሴ ፊቱን የሸፈነበት ፎጣ ነው። ያ እነሱ የሚለብሱት ማለት ነው። እና አሁን የጳጳሳቱን መነኮሳቶቹ ቄሶቹ ለበሱ። ሙሴ የጳጳሳት ምሳሌ ነው። ስለዚህ የጳጳሳት ልብስ አይከን የሚባል አለ። አሁን አንዳንዱ መነኮሳት ገና ጳጳስ ሳይሆኑ አይከኑን ያደረጉ አሉ። ይሄ ሁሉ ዝብርቅርቅ የወጣው ሁሉም ራሱን ከፍ በማድረጉ ነው። ሁሉም ራሱን ዝቅ ቢያደርግ ኖሮ የሚለብሰውን ልብስ ያውቃል፣ የሚያደርገውን ቆብ ያውቃል፣ የሚጠመጥመውን ሻሽ ያውቃል። ከቀሚሱ ካለባበሱ ጀምሮ ማለት ነው። ለምሳሌ ገዳማውያን ከሆኑ ወይባ ነው የሚለበሰው፣ ብጫው ወይባ ነው የሚለበሰው እየተነከረ ያ ወይባ የሚለበስበት ብጫው የሚለበስበት ምክንያት ምንድን ነው? ተስፋዬ መንግስተ ሰማያት ነው። መንግስተ ሰማያት ነው ተስፋዬ፣ ተስፋ ነው። ብጫ ተስፋ ነው። ስለዚህ እናቴንም አባቴንም ዘመዴኖቼንም ወገኖቼ ልጆቼንም ሚስቴንም ሁሉንም ሁሉም ትቻለሁ። ስለዚህ ተስፋዬ የምወርሳት ርስቴ ጉልቴ ሚስቴ መንግስተ ሰማያት ናት ብሎ ነው የገቡት። ያ የሚለብሱት ነጠላቸው ቀሚሳቸው ሁሉ ወይባ ከሆነ ተስፋቸውን እያሰቡ ነው። ጥቁሩ ልብስ የኛ አይደለም። ምክንያቱም እነዚህ ግብጾች ሙስሊሞቹ መከራ አበዙባቸውና ኃይለኛ መከራ ነበረ በግብፅ ማለት ነው። ሃይማኖቱ ሲያቀኑ ማለት ነው። እዛ መከራው ሲጠናባቸው ሐዘን የሐዘናችን መግለጫ ብለው የለበሱት ልብስ ነው እንጂ ጥቁር ልብስ የኦርቶዶክስ የክርስቲያኖች ልብስ አይደለም።
አብዛኛው መነኩሴ እንዲሁም ደግሞ መነኩሳትም እንዲሁም ካህናትም ይሄ ጥቁሩን የሚለብሱበት እርሶ ካሉን ጋር ሲነጻጸር በአብዛኛው እንዲህ ሲለብሱ እንመለከታለን እና ይሄ ከምን የመነጨ ነው? አለማወቅ ነው ሊባል ይችላል።
አለማወቅ አይደለም፣ የአባቶቻችንን እንከተላለን። እኛም ሐዘነተኞች ነን ነው። እኛም ሐዘነተኞች ነን። እኛም ደስተኞች አይደለንም፣ ሐዘነተኞች ነን። የሐዘናችን ልብስ ነው። ዓለም ጥቁር ነው፣ መከራ ነው። ስለዚህ ዓለም ጥቁር ነው፣ መከራ ነው። ስለዚህ ያንን መከራ በእኛ ላይ እየወረደብን ነው። ስለዚህ እኛ ሁሌም ሐዘነተኞች ነን በሚል ለወጡትና ትርጉሙን ለበሱት እንጂ እኛ ተስፋችን መንግስተ ሰማያት ነው። ነጭ ልብስ እንለብሳለን፣ የመንፈስ ቅዱስ ምሳሌ። ብጫ እንለብሳለን፣ ተስፋችን ነው ብለን ይሄ ወይን ጠጁን ቀዩን እንለብሳለን። የጌታችን መድኃኒታችን ኢየሱስ ክርስቶስ የመጨረሻው የደሙ መስዋዕት ደመ ሰማዕታትን በማሰብ እነኚህ ሶስቱ ትርጉም አላቸው። በመጽሐፍ ቅዱስ የተጻፈ ነጭ ልብስ፣ ቢጫ ልብስ እና ቀይ ልብስ።
ጳጳሳቱስ የሚያደርጉት ግን
ጳጳሳቱም ጭምር ያለባበሱ ግን ቅርጽ አለው። ደግሞ ከፍ ብለው ያለ ደረጃቸው የተቀመጡ መነኮሳት አሉ እና የሁሉ ውጥንቅጥ መለየትና መስተካከል አለበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እንግዲህ አጽንኦት ተሰጥቶበታል። ይሄ እንግዲህ የሚስተካከል ከሆነ ሁሉም ገዳም ውስጥ ስልጠናው ከተሰጠ ሊስተካከል ይችላል ብለን እናምናለን።
መልካም። ሌላው ከቅርብ ጊዜ ወዲህ አብዛኛውን ጊዜ የቤተ ክርስቲያን ችግር ሆኖ እየተጠቀሰ ወይም ደግሞ እየተነሳ ያለው አንደኛው ነገር ምንድን ነው? የዘርና የዘር ቆጠራን በተመለከተ ነው። በየቤተ ክርስቲያናቱ አሁን ላይ ደግሞ ገዳማትም ላይ እንደዚህ አይነት ችግሮች እየተነሱ ነው ተብሎ ተነስቷልና እነዚህ ነገሮች እንዴት መቀረፍ አለባቸው የሚሉ ሀሳቦች ተነስተዋልና በዚህም ላይ ሀሳቦትን ቢያክሉልን።
ይህ እንግዲህ የጥፋት ዘመን የምንለው ይሄ በዛን ጊዜ ብዙ ሐሰተኞች መልካቸውን የሚቀይሩ ሰዎች ይነሳሉ ብሎ ጌታችን ኢየሱስ ክርስቶስ ተናግሮ ነበርና በአሁኑ ጊዜ ሰው ሰው መሆኑን ረስቶ እንስሳ ሲሆን ዳዊት ያለው ነገር ይሄ ተፈጸመ ማለት ነው። ሰዎች እንደ እንስሳ መሰሏል። እንደ እንስሳ እንደ ፈረስና እንደ በቅሎ አትሁኑ እና ሰው ከእንስሳት የሚለየው ማሰቡ ነው። አሁን ግን ዘር ቆጠራ፣ ጎሳ ቆጠራ፣ ወንዝ ቆጠራ ገብቷል ማለት ነው። ይሄ በገዳማቱ ጭምር ዘሩን፣ ወንዙን የሀገሬ ልጅ፣ የወንዜ ልጅ፣ የጎሳዬ አንተነህ፣ ዘሬ አንተነህ እያለ የሚቀናጅ ከሆነ ይሄ የእግዚአብሔርን መንገድ አያመለክትም፣ እውነትም አይደለም ማለት ነው። ስለዚህ ዘረኝነቱ እንግዲህ ከ30 ዓመት በላይ ሾኩ ተዘርቷል ኢትዮጵያ ውስጥ ማለት ነው ዘረኝነት። ከዛ በፊት ግን ሰው መሆን ኢትዮጵያዊነት ነበር የሚታወቀው። ኢትዮጵያዊነት ሀገር ነው፣ ሀገሬ ኢትዮጵያዊ ነው። ሰው መሆን ደግሞ እግዚአብሔር ዘፍጥረት ምዕራፍ 1 ላይ ቁጥር 26 እግዚአብሔር ሰውን በአርአያውና በምሳሌው ፈጠረው፣ ሰው በእግዚአብሔር መልክ ተፈጠረ ይላል። ኦሮሞ ተብሎ የተፈጠረ የለም። ትግሬ ተብሎ የተፈጠረ የለም። ጉራጌ፣ ሀዲያ፣ ከምባታ ተብሎ የተፈጠረ የለም። ማንም አልተፈጠረም። በስሙ የተፈጠረ የለም። ሰው ሰው በመሆኑ ለዚህ ነው ልበ አምላክ ዳዊት ልጄ ሆይ ሰው ሁን አለው። ሰው ነው እኮ ግን ሰው ሁን አለው። ሰው ሆኖ የተገኘ በዓለማዊ በዚህ በመላው ዓለም ውስጥም ይሁን ከዓለም ተለይቶ ገዳም የገባውም ይሁን ሰው መሆኑን ተረሳ፣ እንስሳ ሆኗል። ሰው ነኝ ካለ ደግሞ እንኳን ሰው አይደለም አራዊቶቹን እያለመዱ ከሰው ጋር እንዲኖሩ ያደርጓቸዋል። ለምሳሌ አቡነ ገብረ መንፈስ ቅዱስ ያጅቡ 60 ነብር 60 አንበሳ ነበር። የአቡነ ገብረ መንፈስ ቅዱስን እግር እየላሱ የሚኖሩ ነበሩ እና ከዚህ ከዘረኝነት ያልወጣ ምንኩስና፣ ከዘረኝነት ያልወጣ ቅስና፣ ከዘረኝነት ያልወጣ ጵጵስና፣ ከዘረኝነት ያልወጣ ክርስትና አማኝ ዜሮ ነው። አዎ ዘረኝነትን ያመጣው ጠላት ነው። ስለዚህ ከጠላት መንጋጋ መውጣት።
መልካም፣ እንግዲህ እኔ ጋር የነበሩትን ጥያቄዎች በገዳማውያኑ የተነሱትን ሀሳቦች አንስቼ አጠናቅቅ ያለው ጥያቄን ፈጽም ያለው ማለት ነው። እርስዎ ቀረ የሚሉት ሊጨምሩት የሚችሉት ሀሳብ ካለ በመጨረሻም መልእክቶትን ማስተላለፍ ይችላሉ።
እንግዲህ የመጨረሻ የምለው ምንድን ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን ማዕረግም ስርዓትም ያላት ናት። የቤተ ክርስቲያን ስርዓት አላት፣ ትውፊት አላት፣ እንደገና ደግሞ ዶግማ አላት፣ ቅኖና አላት። ሁሉ ነገር ጥርት ንጥር ያለ እውነተኛ የቀና ሃይማኖት እንደ ኦርቶዶክስ የለም። ግን ሰዎች ሊያበላሿት ቢጥሩም አይሆንላቸውም። ሊያበላሿት ሊጥሏት ብዙ የደከሙ አሉ፣ ግን አይሆንላቸውም። እና በተለይም ደግሞ የኢትዮጵያ ጠላቶች ሲቀናቸው አይታዩም በፍጹም። ኢትዮጵያን ቤተክርስቲያን የነካ፣ ኢትዮጵያን በክፉ ያሰበ አንዱም ሲቀናው አላየሁም። ለምሳሌ ሊቢያ ጋዳፊ የሚባል ሰው ኢትዮጵያ የእስላም ሀገር እናደርጋታለን ብሎ ሲፎክር ነበረ። ግን አይጥ ጎሬ ውስጥ ነው የተገኘው። ኢትዮጵያን በክፉ ስላሰበ ብቻ ማለት ነው። እንደገና ደግሞ በቅርቡ ሱዳን በኢትዮጵያ ላይ ተነስታ አንዣባ ነበር። መሬትን ምናምን መንጠቅ ጀምራ ነበር። ሱዳን ተነስታ ማለት ነው፣ ሰሜን ሱዳን። እና አሁን ቅጥቅጥ እያደረጋት ያለው የራሷ ነው። ኢትዮጵያን ስለነካች ነው። ኢትዮጵያን የነኩ ሁሉ ለምሳሌ ሱማሌ ኢትዮጵያ ላይ ዘመተ፣ መንግስት አልባ ሆና ኖረች። ኢትዮጵያን የነኩ ሁሉ ሲፈራርሱ፣ ሲቀጠቀጡ፣ ወደ ታች ሲመለሱ ነው የምናያቸው። ኢትዮጵያ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት አይደለም ያጠቃት ያሰባት ይደቃል፣ ይመታል። የሚታይ ነገር ነው። እኔ የምናገረው የሚታይ ነገር ነው። ቅርሷ ደስ ይላል። ጥንታውያን ገዳማት በየገዳማቱ ስንት ቅርስ አለ። ዛፉ ራሱ ቅርስ እኮ ነው። ደኑ ቅርስ ነው። በየትኛውም ገዳም ውስጥ ብትሄዱ ጫካው፣ ወይራው፣ ጽዱ፣ ዝግባው የተለየ እኮ ነው። ምስክሮች እኮ ናቸው እነዛ ዛፎች ምስክሮች ናቸው። ቅርሱ፣ ታሪኩ ከአንድ ድንጋይ 15 ቤተክርስቲያን የተፈለፈለበት እኮ ኢትዮጵያ ውስጥ ነው የሚገኘው። ቅዱስ ላሊበላ የሰራው በጎልጎታ አምሳል የሰራው ማለት ነው። ስለዚህ ኢትዮጵያ በፍቅር እንጂ በግድ ማንም አያገኛል። ብዙ ተላላኪዎች መጥተዋል። ብዙ ሞክረዋል። ገዳም ውስጥም ገብተው ሞክረዋል። ዋልድባ ድረስ ገብተዋል። በዛ በጎጃም ቅባት የሚባል ጠላት የተከላቸው አሉ። ቅባት የሚባል ሃይማኖት አለ። በዋልድባ ጸጋ የሚባል ገዳም እንኳን ወይባ ለብሰው ተመሳስለው ለመለወጥ ለመንቀል ሞክረዋል። ቤተክርስቲያኑን ለመለወጥ ሞክረዋል። ግን ይደቃሉ ወደኋላ። ኢትዮጵያ ግን የተሰጣት ጸጋ፣ የተሰጣት ክብር፣ የተሰጣት ጥሩ ስም እግዚአብሔር ያወጣላት ልዩ ስለሆነ ወደኋላ ባንመለስ፣ ታሪካችንን ብንጠብቅ፣ ሰው ሆነን ብንገኝ፣ እርስ በርሳችን ብንወያይ፣ ብንማማር፣ አቅም ያነሰውን ብንረዳው፣ ውሃ አውጥተን ገዳሙን ብናለማው፣ እርሻውን አርሰን ገዳሙን ብናለማው፣ በሬ ገዝተን ከብቱን፣ ፍየሉን፣ በጉን ገዝተን እርባታ እንዲያረቡ ብናደርጋቸው እንደ ማህበረ ሥላሴ አንድነት ገዳም ከውጭ የሚገባ እርዳታ የለም። እርሻው አለ፣ እርባታው አለ፣ ከብቱ አለ፣ ቅቤው አለ፣ እርሻው እህሉ አለ። በቃ ማህበረ ሥላሴ አንድነት ገዳም ለሌሎች ይሰጣል እንጂ ለራሱ እርዳታ አያስፈልገውም። ልክ እንደዛ ሁሉ በየገዳማቱ ብዙ ቦታዎች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ራሳቸውን የሚያስችላቸው ብዙ ሀብት አላቸው፣ ውስጥ ግን አቅም የላቸው። ሌላው ደግሞ የጎዳት ተላላፊዎች እና አንድ ቦታ የማይረቡ የማይቀመጡ አሉ። አንድ ቦታ ይመጡና ደህና የተገነባውን ፍርስ አድርገው ሀብቱን ንብረቱን ዘርፈው የሚሄዱ የሚጠፉ አሉ። ይሄ እንዲቀር ነው እንግዲህ ጥብቅ ውይይትና ስብሰባ የተደረገበት። ይሄንን ሁሉም አውቆ ገዳሙን ቢጠብቅ መልካም ነው እላለሁ። አመሰግናለሁ።
እንግዲህ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በገዳማውያኑ አበምኔቶች እንዲሁም እመምኔቶች የተነሱ የተለያዩ ሀሳብ ጥያቄዎችን ማብራሪያ በመስጠት እንዲሁም ደግሞ ሀሳቦችን በማንሳት ለተመልካቾቻችን ሰፋ ያለ ማብራሪያ አድርገውልናል። ከልብ እናመሰግናለን በድጋሚ በተመልካቾቻችን ስም። እንግዲህ ውድ አድማጭ ተመልካቾቻችን በክፍል አንድ ጀምረነው የነበረው የገዳማውያን የአበምኔቶች እንዲሁም መምኔቶች የአጠቃላይ ውይይትና የምክክር ጉባኤ ባለፈው ሳምንት አቅርበንላችሁ እንደነበር ይታወሳል። በዛሬው ሳምንትም እንግዲህ የተለያዩ ሀሳቦች የተነሱ ጥያቄዎችን ከሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ጋር ሰፋ ያለ ጊዜ ሰጥተው ማብራሪያ እያደረጉልን ቆይታ አድርገውልናል። የጥያቄዎቻችሁን መልሶች በተዘጋጀው የክፍል ሁለት መርሃ ግብራችንን በዚሁ አጠናቀቅን። በሌላ መርሃ ግብር በቀጣይ ሳምንት እስከምንገናኝ መልካም ቆይታን ተመኘን።